በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለእግዚአብሔር አምላካችን ክብርና ምስጋና ይድረሰው። ለዚህች ዕለትና ለዚህች ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ምስጋናው የባሕርይው ገንዘብ የሆነ እግዚአብሔር አምላካችን ክብርና ምስጋና ይድረሰው። እግዚአብሔር አምላካችን ኢየሱስ ክርስቶስን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ወልዳ በድንግልና ጸንሳ በድንግልና ወልዳ የሰጠችን እናታችን ድንግል ማርያም ክብርና ምስጋና ይድረሳት። እንዲሁም ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት በየጸጋቸው በየክብራቸው ክብርና ምስጋና ይድረሳቸው። በውጭም በውስጥም ያላችሁ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ምዕመናንና ምዕመናት በወደደና ባፈቀረን በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ለዚህ ሰዓትና ለዚህ ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም ከስሙ አጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንግዲህ ይሄ ጌታችን የመድኃኒታችን ኢየሱስ ክርስቶስ መዋዕለ ጾም ሌሎች ጻድቃን፣ ሰማዕታት፣ ቅዱሳን ከጾሙት ጾም ለየት የሚያደርገው አንዱ ምንድን ነው ቢባል የፈጣሪ የፍጡር ጾም ሳይሆን የፈጣሪ ጾም መሆኑ ነው። አንዳንድ ጊዜ ፈጣሪ ለሰዎች ልጆች ያደረጋቸው ነገሮች ብዙ ነገሮች ከመፍጠር ጀምሮ ብዙ ነገሮችም ቢኖሩ ይሄ ግን ደግሞ ለየት የሚያደርገው ፈጣሪ ይህን አደረገ ሲባል እሱም የሚከብርበት እሱም የሚወደስበት ሳይሆን እኛን ለማዳን እኛን አብነት ለመሆን ለእኛ ስራ ሰርቶ ለማሳየት ሲሆን እሱ ቢጾምም ቢጋደልም ቢሰቀልም ቢሞትም ምንም ለእሱ የሚጠቅመው ነገር እንደሌለ ከኛ ከፍጡራኑ መረዳት ይቻላል ማለት ነው። ምዕመናን በውጭም በውስጥም ሀገር ያላችሁ እግዚአብሔር ያከበራችሁ እግዚአብሔርን የምትወዱ ምዕመናን ብዙ ከሱ የምንገነዘባቸው ነገሮች እንዳሉ ቅዱሳት መጻሕፍት መጽሐፍ ቅዱስ አዲስ ኪዳንና ብሉይ ኪዳን ያስገነዝቡናል ማለት ነው። ስለዚህ ይሄ 40 ጾም የምንለው የጌታችን የመድኃኒታችን የኢየሱስ ክርስቶስ መዋዕለ ጾም መሆኑ ለሁላችንም ግልጽ ነው ማለት ነው። ስለዚህ የጾም የተጾመው አጠቃላይ ጠቅለል ባለመልኩ ጥያቄው ሲመለስ ለእኛ ተብሎ የተደረገ መሆኑን መርሳት የለብንም። ይህን ግንዛቤ ውስጥ በማስገባት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የከፈለውን ዋጋ ማወቅና መረዳት አለብንና ስለዚህ ይሄ ጾም ስንጾም እያንዳንዱ የጾሙ ስያሜዎች የየራሳቸው የሆነ ስያሜ አላቸው ማለት ነው። የመጀመሪያው የጾም ስያሜ ወይም ደግሞ የዕለቱ የሰንበት ስያሜ ዘወረደ ይባላል። እዚያ ቀጥሎ ያለው ደግሞ ቅድስት ይባላል። እዚያ ቀጥሎ ያለው ምኩራብ፣ እዚያ ቀጥሎ ያለው መጻጉዕ፣ ከዚያ ደግሞ ደብረ ዘይት ይባላል። አሁን ደግሞ እኛ ልናብራራው ያሰብነው ገብርኄር ይባላል። ስድስተኛው ሰንበት ነው። ወደኋላ ያሉትን ነገሮች ያው በተለያየ መልኩ ተብራርተው ትሰሟቸዋላችሁ፣ ታገኟቸዋላችሁ። ግን ዛሬ እኛ ባጭሩ የያዝነው መርሃ ግብር ገብርኄር የሚለውን ለማብራራት ስለሞከርን ይህንን ለማብራራት ነው የምንፈልገው እና ሁላችሁም ይሄ ገብርኄር የሚባለው ስድስተኛው ሰንበት አመጣጡና ትርጓሜው ምንድን ነው የሚለውን በአጭሩ ለማስገንዘብ ያህል ነውና ይህንን በተቻለ መጠን በጽሙና እንድታዳምጡ እንፈልጋለን ማለት ነው። መልእክቱ የሰዎች ሳይሆን የእግዚአብሔርና የቤተ ክርስቲያን መልእክት መሆኑን አውቃችሁ በግንዛቤ እንድትከታተሉ በእግዚአብሔር ስም እናሳስባለን ማለት ነው። ስለዚህ ገብርኄር ምንድን ነው ስንል ወደኋላ አምስተኛውን ሰንበት ስንመለከት የስሙ ስያሜ ደብረ ዘይት ይባላል ማለት ነው። ይሄ ደብረ ዘይት ደግሞ የሚያመለክተው ምንድን ነው ስንል ስያሜው ደብረ ዘይት ቢባልም ሁለት የተጣመሩ ቃላትን እናገኛለን። ደብርና ዘይት የሚለውን እናገኛለን። ስለዚህ ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ የወይራ ልምላሜ ዛፍ የበዛበት አካባቢ ማለት ነው። ይህም ደግሞ በኢየሩሳሌም ውስጥ የሚገኝ ሲሆን ቅዱሳን ቅዱሳን ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰብስቦ በሚያስተምርበት ጊዜ ስለ ምጽአቱና ስለ ዓለም ፍጻሜ ወይም ደግሞ ስለ ዘመኑ ምልክት ምን እንደሆነ፣ የምጽአቱን ምልክት፣ ጊዜው እንዳለቀ፣ የዓለም ሕልፈት መሆኑን ለደቀ መዛሙርቱ ሰብስቦ ያስተማረበት ያስረዳበት ተራራ ነው ማለት ነው። ወንጌል ቀን በምኩራብ ያስተምራል፣ ሌሊት ደግሞ ወደ ደብረ ዘይት ዋሻ እየሄደ ያድራል ይላል። ስለዚህ ያረገውም በደብረ ዘይት ተራራ ስለሆነ የሚመጣውም ደግሞ በደብረ ዘይት ተራራ ምልክቶችን ባሳየበትና እንዲሁም ቅዱሳን ሐዋርያት ተሰብስበው የአመጣጡን ምልክት በጠየቁበት ተራራ ስለሆነ ስለዚህ ዕለቱ ደብረ ዘይት ይባላል ማለት ነው። በዚህ ሰዓት ደግሞ ደብረ ዘይት ለምዕመናን እንዲሁም ደግሞ ለኦርቶዶክስ እምነት ተከታዮች ትምህርቱ የሚሰጠው የዕለቱ ትምህርት ክርስቶስ እመጣለሁ ብሏልና ይመጣል የሚለውን ነው። ስለዚህ ይመጣል ሲባል ደግሞ ሲመጣ ለምንድን ነው የሚመጣው የሚለውን ነገር እኛ ማወቅና መረዳት አለብን። ምክንያቱም የደብረ ዘይት ትምህርት አጠቃላይ ክርስቶስ እናቱ ድንግል ማርያምን በቀኙ አስቀምጦ እልፍ አእላፋት መላእክትን በግራ በቀኝ አስከትሎ የተወጋበትን ችንካር ይዞ እንዲሁም ደግሞ ነዋ ወንጌለ መንግስቱ ለእግዚአብሔር ተብሎ የተሰበከለት ወንጌል ተዘርግቶ ነስሑ እስመ ቀርበት መንግስተ ሰማያት የሚለው አዋጅ እየታወጀ ይመጣል ማለት ነው። ስለዚህ አሁን የደብረ ዘይት ትልቁ አዋጅ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚል አዋጅ ይነገራል ማለት ነው። በዚህን ጊዜ ይህ አዋጅ ሲነገር እንግዲህ መልካም ለመስራት ለመዘጋጀት፣ ንስሐ ለመግባት፣ የክርስቶስን ስጋና ደም ለመቀበል መዘጋጀትን ይመለከታል ማለት ነው። ስለዚህ እዚህም ደግሞ በማቴዎስ 25 ላይ ምዕራፍ ስንመለከት አምስቱ ጠባባትና አምስቱ አብዳት የሚል አለ። እነዚህ 10ሩ ደናግል የሚላቸው አምስቱ ልባሞችና አምስቱ ደግሞ ሰነፎች የሚል በወንጌል ያስቀምጣል ማለት። ስለዚህ እነዚህ ደናግል የሚላቸው ወይም ደግሞ ጠባባት የሚላቸው የዚህን ዓለም ዝግጅት ጨርሰው የክርስቶስን መንግስትና መምጣት የሚጠባበቁ ናቸው። ሰነፎች የሚላቸው ደግሞ አንዳንድ ስነ ምግባር የጎደላቸውን ነገሮች የሚያመለክቱ ሰዎች ናቸው ማለት ነው። ስለዚህ ይህንን ካለ በኋላ ወደ እውነተኛው መረጃ ሲሄድ እዚህ ገብርኄር አሁን የስድስተኛው ሰንበት ስያሜው በራሱ ገብርኄር የሚል ስያሜ ተሰጥቶታል። ይህ ደግሞ ምን ማለት ነው ስንል በደብረ ዘይት የተነገረውን አዋጅ ፈጽመው ሰርተው ለመንግስተ ሰማያት የሚበቁና የማይበቁ ሰዎች የሚለዩበት ምዕራፍ ወይም አንቀጽ ማለት ነው። ይሄ ገብርኄር ማለት ሰነፎችና ትጉዎች ወይም ደግሞ ትርፋሞችና ኪሳራ የገጠማቸው ሰዎች ወይም ኃጥአንና ጻድቃን የሚባሉ ሰዎች የሚለዩበት ማለት ነው። ገብርኄር ማለት ገብር ማለት የእግዚአብሔር አገልጋይ ማለት ነው። ኄር ማለት ደግሞ ቸር አገልጋይ ማለት ነው። ገብር ምእመን ይላል፣ ታማኝ አገልጋይ ማለት ነው። ገብር ሀካይ ይላል፣ ሰነፍ አገልጋይ ወይም ደግሞ የእግዚአብሔርን ፈቃድ ለመፈጸም ልቡናው የማይነሳሳ ሰነፍ አገልጋይ የሚለውን አዋጅ ይይዛል ማለት ነው። ስለዚህ ስድስተኛው ሰንበት ይህን ስያሜ ያገኘው እውነተኛ አገልጋዮችና እውነተኛ ያልሆኑ አገልጋዮች ወይም ደግሞ ትእዛዘ ወንጌልን የፈጸሙ አገልጋዮችና ያልፈጸሙ አገልጋዮች ወይም ትርፋማ የሆኑና ትርፋማ ያልሆኑ አገልጋዮች የሚለዩበት ሰንበት ስለሆነ አገልጋዮቹን ለመለየት በአገልጋዮቹ ስም የተሰየመ ሰንበት ማለት ነው። ስለዚህ ሁላችንም እኛ ይህን ሰንበት ስናስታውሰው የሁላችንም የሕይወት ታሪክ ስናይ እኔ የኦርቶዶክስ እምነት ተከታይ ነኝ፣ እኔ የትኛው ላይ መስመር ነው ያለሁት? ገብርኄር ከሚባለው ነው? ገብር ምእመን ከሚባለው ነው? ወይስ ደግሞ ገብረ ሀካይ ከሚባለው ድርሻ ከየትኛው ላይ ነኝ ብለን ይህንን የእያንዳንዳችን የሕይወት ታሪክ የክርስትና እምነታችን የምንዳስስበት፣ የንስሐ ሕይወታችን የምንዳስስበት፣ የምንሰራውን ስራ በሃይማኖታችን በኩል ያለንን የስራ ድርሻ የሚዳስስ ሰንበት ነው። የአገልጋዮች ስያሜ ነው። ይሄ አገልጋዮች ከእግዚአብሔር የተሰጠነው ስያሜ ሰንበት ስለሆነ፣ ስለዚህ የአገልጋዮች ከእግዚአብሔር ክብር የምናገኝበትና ወይም ደግሞ አገልግሎታችን ካልተዋጣን የምንወቀስበትና ወደ ዘላለም የጨለማ ሕይወት ሂዱ የምንባልበት ሰንበት እንደሆነ ይህንን በደንብ ማወቅና መረዳት ያስፈልገናል ማለት ነው። ምክንያቱም ይህ የእግዚአብሔር ትእዛዝ ነው፣ የሰዎች ትእዛዝ አይደለምና ይህንን በደንብ በአትኩሮት መመልከት ይገባናል ማለት ነው። በውጭም በውስጥም ያላችሁ ምዕመናን፣ እርግጥ ነው በብዙ መልኩ ሊተረክና ልትማሩት ትችላላችሁ። ግን የእግዚአብሔር ቃል የተነገረው ሁሉ ይፈጸማል። የተነገረው ሁሉ እውነት ነው። እንደ ሰዎች ቃል ጊዜው በረዘመ ቁጥር የሚለዋወጥ ሐሳብ እንዳልሆነ፣ የወንጌል ቃል እንደሆነ ሁላችንም መረዳት እንችላለን ማለት ነው። እና ይህንን አጽንዖት ሰጥታችሁ መመልከት አለባችሁ። ዋናው ነገር ምንድን ነው? እኔ ያለሁበት ደረጃ ምን ላይ ነው የሚለውን ነገር ትኩረትና አጽንዖት ሰጥቶ መመልከት አስፈላጊ ነው። መምህርም ባናገኝ ባንማርም ወንጌሉን የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ ያለውን ቃል ተመልክቶ ራስ በማንበብና ራስ ራስን በመመርመር የምንረዳው ቃል ስለሆነ ብዙም ነገር የሚያደክም አይደለም ማለት ነው። እና እንደው ለማስተማር ሳይሆን ግንዛቤ ለማስጨበጥ ያህል ነው ይህን ቃል ያነሳነው እና ስለዚህ ትኩረት ሰጥተን መነጋገር እንዳለብን ወንጌሉ ያሳስበናል ማለት ነው። እና ይሄ ቃል ምንድን ነው የሚለው? ማቴዎስ 25:14 ላይ እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወሀቦሙ ንዋየ በዘይትገበሩ ቦቱ ይላል። የመጀመሪያው ቃል እንግዲህ ይህንን ነው። ወደ ሩቅ አገር የሚሄድ አንድ ነጋዴ ሰው አግብርቶቹን ወይም ደግሞ ባሪያዎቹን አገልጋዮቹን ጠርቶ ለእያንዳንዳቸው የሚችሉትን ያህል የገንዘብ መጠን ሰጣቸው ይላል። የገንዘቡ ዝርዝርም ስናይ ለአንዱ አምስት ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አንድ ሰጠው የሚለውን ቃል ወንጌሉ በሚገባ ያስረዳናል ማለት ነው። ስለዚህ ይህንን ወንጌል ስናየው ለአንዱ አምስት ሰጠው፣ ለአንዱም ሁለት ሰጠው፣ ለአንዱም አንድ ሰጠው። እነዚህ ሁሉ የተሰጡ አገልጋዮች ወጥተው ወርደው በላባቸው ላባቸውን አንጠፍጥፈው ወይም ደግሞ ጉልበታቸውን አድክመው ትርፍ እንዲያመጡ የተሰጠ ቃል ነው ማለት ነው። ስለዚህ እነዚህ ሰዎች ደግሞ የተሰጡትን ገንዘብ በአግባቡ አትርፈው ያመጣሉ፣ ሳያተርፉ ደግሞ ያመጣሉ ማለት ነው። ስለዚህ አምስት የተቀበለው 10 አድርጎ፣ ሁለት የተቀበለው አራት አድርጎ፣ አንድ የተቀበለው ግን ምንም ሳይወጣ ሳይወርድ ሳይደክም ላቡንም ሳያንጠፈጥፍ የተሰጠውን ቀብሮ ቆይቷል ማለት ነው። ስለዚህ ከብዙ ጊዜ በኋላ ገንዘቡን የሰጣቸው ሰው መጣና ወኀዘ ይትሐሰቦሙ ይላል። ይሄ የግዕዙ ቃል ነው። ስለዚህ ገንዘቡን የሰጣቸው ሰው ሊቆጣጠራቸው ፈለገ ይላል። ገንዘብ የሰጠ ሰው መልስ ይጠብቃል፣ ትርፍ ይፈልጋል ማለት ነው። ስለዚህ ያንን መጣና የሰጠኋችሁን ገንዘብ ትርፉን አምጡ ብሎ ጠየቃቸው ይላል። ስለዚህ አምስት የተቀበለው እነሆ የሰጠኸኝ አምስት ነበረ፣ 10 አድርጌያለሁ። የሰጠኸኝ ሁለት ነበረ፣ አራት አድርጌያለሁ። የሰጠኸኝ አንድ ነበረ፣ ያንኑም ደግሞ ሌባ፣ ቀጣፊ፣ ወንበዴ ይቀማኛል ብዬ ደብቄያለሁ የሚል መልስ ለሰጣቸው ሰው መልሰዋል። እንግዲህ ምዕመናን፣ በውጭም በውስጥም ያላችሁ የኦርቶዶክስ እምነት ተከታዮች በሙሉ ይሄ ምሳሌያዊ አነጋገር ነው። ምሳሌ ሁልጊዜም በወንጌል መካከል እየገባ ይነገራል። ጌታችን ኢየሱስ ክርስቶስ ከሚያስተምራቸው ትምህርቶች መካከል አንዱ ምሳሌ በብዛት የሚጠቀስ መሆኑን ታውቃላችሁ። ስለዚህ ይሄ በምሳሌ የተነገረ ነው። ስለዚህ ወደ ወርቁ ስንገባ ምንድን ነው ከተባለ፣ ሶስቱ ነጋዴዎች የተባሉ የዓለም ሕዝቦች ነን፣ የክርስትና እምነት ተከታዮች ነን አጠቃላይ ማለት ነው። ገንዘቡን ሰጠ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወደ ሩቅ አገር ሄደ የተባለው ደግሞ እስከ ዕለተ ምጽአት ያለውን ጊዜ የሚጠብቅ ማለት ነው። ስለዚህ አሁን ይሄ ገንዘብ አምስት ገንዘብ፣ ሁለት ገንዘብ፣ አንድ ገንዘብ የተባለው ደግሞ ይሄ ገንዘብ ምንድን ነው? ወይም ደግሞ መክሊት የምንለው ነገር ምንድን ነው ሲባል ደግሞ ማንኛውም ሰው የእያንዳንዱ የራሱ የሆነ እውቀት የራሱ የሆነ ጸጋ ተሰጥቶታል በዚህ ዓለም ማለት ነው። ስለዚህ ይሄ ጸጋ የኛ ያለን ጸጋ ምንድን ነው ብለን ሁላችንም ስንዳስስና ስንመለከት የእያንዳንዳችን ጸጋ አለን። እውነት ለመናገር ከሆነ እግዚአብሔር የሰው ልጅ ሲፈጥር ከአዳም ጀምሮ ያለ ስጦታ፣ ያለ ጸጋ፣ ያለ እውቀት ያስቀመጠው አንዳችም ነገር የለም ማለት ነው። ስለዚህ አሁን ምንድን ነው እኔ ጸጋዬ ምንድን ነው? ንግድ ከሆነ ለስጋዊ ብቻ ነው የምነግድ ወይስ ደግሞ ለነፍሴ በእግዚአብሔር በኩል ምን አተረፍኩኝ? አስተማሪ ከሆንኩ የማስተምረው ምንድን ነው? መንፈሳዊ እውቀት ነው? ስጋዊ እውቀት ነው? መንፈሳዊ ከሆነ በመንፈሳዊው ምን አተረፍኩኝ? ስጋዊ ከሆነ ስጋውን ብቻ እንዳስተማርኩ በስጋዊ ልጨርስ ነው? በነፍሴ በኩልስ ምንድን ነው እያደረግኩት ያለሁት የሚለውን ነገር በደንብ መማር አለ ማወቅ አለብን። ምክንያቱም ስጋዊ ከሆነ መነሻው ምድራዊ ነው፣ ከምድራዊ ነው የሚቀር። መንፈሳዊ ከሆነ ደግሞ መነሻው እግዚአብሔር ነው፣ መዳረሻውም ሰማያዊ ዋጋ ነው ማለት ነው። ይህንን ለይተን በደንብ በሚገባ ማወቅ አለብን ማለት ነው። ምክንያቱም ሐዋርያው ታላቁ ሐዋርያ ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 12 ጀምሮ ስናነብ እነሆ ይላል የሰው ልጅ የእያንዳንዱ የጸጋ ስጦታ ተሰጥቶታል አለ። እነዚህ ልዩ ልዩ የሆኑ ጸጋዎችን የሚሰጥ እግዚአብሔር ነው ይላል። ግን የሚሰጠው አንድ መንፈስ ቅዱስ ሲሆን ጸጋ ግን የተለያየ ነው። ስጦታ፣ እውቀት የተለያየ ነው። ሰጪው ግን እግዚአብሔር መንፈስ ቅዱስ ነው ይላል ማለት ነው። አዎ ሰው በዚህ ምድር ላይ ሲኖር የተለያየ እውቀት አለው። ግን ደግሞ ያንን እውቀት ስጋዊውንም መንፈሳዊውንም እውቀት ማን ነው የሚሰጥ ብሎ ጥያቄ ቢቀርብ ለስጋውም ለመንፈሳዊውም እውቀት አብነት ወይም መነሻ የሚሆነው እግዚአብሔር መሆኑን ማንኛውም ሰው መርሳት የለበትም ማለት ነው። ከምድር የሆነ ነገር ሁሉ ከምድር ይቀራል። ከመንፈስ ቅዱስ የሆነ ነገር ደግሞ ከምድር ላይ የሚቀር ሳይሆን ከሰማይ ላይ ደርሶ ዋጋ የሚያሰጥ ጥበብና ጸጋ አለው ማለት ነው። ትልቁ እውቀት ማለት ከመንፈስ ቅዱስ የሚገኝ ነው እንጂ ከስጋ የሚገኝ አይደለም። ከስጋ የሆነ ሁሉ ስጋ ነው። እስመ ዘተወልደ እምስጋ ስጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ ብሎ በዮሐንስ 3 ላይ ይናገራል። ከስጋ የተገኘ ሁሉ ስጋዊ ነው፣ ከመንፈሳዊ ደግሞ የተገኘ መንፈሳዊ ነው ማለት ይሄ ከመንፈስ የሚገኝ ነገር ዘለቄታ ያለው መሆኑን ከስጋ ደግሞ የሚገኝ ነገር ጊዜያዊ መሆኑን የሚያመላክት ነገር ይነግረናል ማለት ነው። ስለዚህ ሰው የእያንዳንዱ ጸጋ አለው። በጸጋው ልክ ግን ደግሞ መስራት የራሱ ድርሻ እንጂ የእግዚአብሔር ድርሻ አይደለም። የእግዚአብሔር ድርሻ ጸጋውን ማሳደር ነው። የሰው ድርሻ ደግሞ በተሰጠው ጸጋ ላይ ያለችውን ጊዜ ተጠቅሞ ለነፍሴን የምንሰራው ብሎ ለቤተ ክርስቲያናችን ወይም ደግሞ ለሃይማኖቱ ምን ሰራውኝ ብሎ ያለችውን ጊዜና እድሜ ተጠቅሞ የሆነች ትሩፋት ትንሽ ነገር መስራት ክርስቲያናዊ ግዴታውን መወጣት ማለት ነው። ስለዚህ ከነዚህ ሰዎች እኛ አሁን ምን እንማር? ከሰነፎቹ ነው የምንጻፈው ወይስ ደግሞ ገብርኄር ገብረ ምእመን ከሚባሉት ነው የሚለውን ነገር እኛ ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ባለ አምስት የሰጠው 10 አድርጎ፣ ሁለት የሰጠው አራት አድርጎ ሲገኝ የተሰጠው ምስጋና ምንድን ነው ብለን ስናይ ኦ ገብርኄር ወምእመን ዘበውሁድ ምእመነ ኮንከ በአውስተ ፍስሐሁ ለእግዚእከ ዘበህዳጥ ምእመነ ኮንከ፣ አንተ በጎ አገልጋይ ባሪያ በትንሹ የታመንክ ነህና ወደ ዘላለም ፍስሐ ግባ የሚለውን ቃል ሰጥቶታል ማለት ነው። ስለዚህ አሁን በየሁላችን ልብ ውስጥ ዝም ብለን ስናይና ስንመለከት የእግዚአብሔር ደስታ እኛንም ሀገራችንም የራቀን ይመስላልና እውነት ከሆነ ሰው ጊዜያዊ ደስታ መከተልና በጊዜያዊ ደስታ ስሜታዊ መሆን የለበትም። ይልቁንስ ዘላለማዊ የሆነውን ደስታ ከተሰጠ የማይነጠቀውን ደስታ ከእግዚአብሔር የሚሰጠውን ደስታ መከተል አለበት ማለት ነው። ስለዚህ ከዚህ ሁሉ እናታችን ድንግል ማርያም 5500 ዘመን በጨለማ በዲያብሎስ ቁራኝነት ተይዞ የነበረውን ዓለም እግዚአብሔር ሊያድነው ሲፈልግ ቅዱስ ገብርኤል የመጀመሪያውን የምስራች ቃል ሲያመጣ እናታችን ድንግል ማርያም ያበሰረበት ብስራት ሰማያዊ ብስራት ነበር። ለዚህም የመጀመሪያው ብስራት ምንድን ይል ነበር? ተፈሥሒ ፍሥሕት የሚል ነበር።
አዎ፣ እውነተኛውን ደስታ ሲነግራት ደስ ይበልሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ ነው የሚለውን የደስታ ቃል አሰምቷታል። ስለዚህ እኛም የደስታውን ቃል እንደነዚህ አገልጋዮች እንድንሰማ፣ የዘላለም ደስታ የሆነውን ቃል እንድንሰማ፣ እንደነዚህ አገልጋዮች አንተ በጎ አገልጋይ ወደ ዘላለም ደስታ ግባ የሚባለውን ቃል እንድንሰማ አሁኑኑ በበጎ ስራ መሰማራት እንዳለብን ይሄ አንቀጽ ይሄ ወንጌል ያስተምረናል፣ ይመክረናል ማለት ነውና እነዚህ ሰዎች ትርፋማ ስለሆኑ ነው። ዛሬ አሁን አንዳንድ ሰው ቢደሰትም ቢከፋም በስጋዊ ነገር ኪሳራ ሲገጥመው ወይም ደግሞ በስጋዊ ነገር ትርፍ ሲያገኝ ይደሰታል፣ ኪሳራም ሲገጥመው ይከፋል። ይሄ ግን ምድራዊ ነው። ምድራዊ ነገር መሆኑን ሁላችንም ማወቅ አለብን ይህን ማለት ነው። ስለዚህ ትልቁ ደስታ ምንድን ነው? በሰማያዊ ክብር የሚገኘውን ይህን ክብር ነው እኛ መፈለግ ያለብን ማለት ነው። ምክንያቱም ነቢየ እግዚአብሔር ቅዱስ ዳዊት ምን ብሏል? ተፈሥሑ በእግዚአብሔር ዘረድአነ፣ በእግዚአብሔር በመከራችን ጊዜ በረዳን፣ በሐዘናችን ጊዜ ባጽናናን፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ ወደ መራን በእግዚአብሔር ተደሰቱ የሚል ቃል ነግሮናል ማለት ነው። እንዲሁም ደግሞ በሌላ አንቀጹም ላይ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ሰዎች ተደሰትኩኝ እያለ የእግዚአብሔርን ደስታ በተደጋጋሚ ይገልጻልና ስለዚህ ሁላችንም ጊዜያዊውን ደስታ ሳይሆን ዘላለማዊውን ደስታ መፈለግ አለብን። እያንዳንዳችን ወደ እውነተኛው ዓላማ ስንገባ የኛ ጸጋችን ምን ላይ ነው የሚለውን ነገር ትኩረት ሰጥተን መነጋገር አለብን ማለት ነው። እያንዳንዳችን ጸጋ አለን። ምናልባት አንዳንድ ጊዜ እኛ እኔ በቤተ ክርስቲያን መንፈሳዊ እውቀት የለኝ፣ እኔ ስጋዊ እውቀት ነው የምንል ሰዎች አለን። ስጋዊ እውቀትም ለቤተ ክርስቲያን ይጠቅማል ካወቅንበት ማለት ነው። ቤተ ክርስቲያን አሁን ከጊዜው ጋር ተያይዞ አለሁልሽ የሚላት ሰው ትፈልጋለች። መንፈሳዊ እውቀት የሚሆን ስጋዊ እውቀት ለቤተ ክርስቲያን ያስፈልጋታል። አዎ፣ አሁን ከቤተ ክርስቲያን ጎን የምንቆምበትና የምንሰለፍበት ጊዜ መሆኑን አውቀን ሁላችንም ለቤተ ክርስቲያን ተደራሽ መሆንና መረባረብ አለብን። ትውልዱ በተለያየ መልኩ የጥፋት አደጋ የተደቀነበት ስለሆነ ያለችንን እውቀት ለቤተ ክርስቲያን ስጋዊውንም መንፈሳዊውንም እውቀት ማበርከት እንዳለብን መጽሐፍ ቅዱስ አጽንዖት ሰጥቶ ይነግረናል ማለት ነው። ስለዚህ ከቤተ ክርስቲያን እየሸሸን በሄድን ቁጥር ቤተ ክርስቲያናችንን አሳልፈን ለሌላ ለባዕድ እየሰጠናት መሆኑን ደግሞ እግረ መንገዱን መገንዘብ ያስፈልገናል ማለት ነው። ስለዚህ እነዚህ ሰዎች መልካም ስለሰሩ ተመስግነውበታል። የእግዚአብሔርንም የክብር አክሊል ተቀዳጅተውበታል። በዚሁ ልክ ደግሞ ሰነፎች የሆኑ ያልሰሩ ሰዎች ደግሞ ከእግዚአብሔር ዘንድ ወቀሳ ቀርቦባቸዋል። ከዚያውም በላይ ደግሞ ወደ ዘላለም ጨለማ እንደሚገቡ እግዚአብሔር ተናግሯል፣ ወይም ደግሞ መጽሐፍ ቅዱስ ራሱ ስናነበው የሚያመላክት ነው ማለት ነው። ስለዚህ ያ ሰነፉ ገብረ ሐካይ የተባለው ሰው ምንድን ነው ያለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠይቀው የመለሰው መልስ እንደው ለአሁኑ ዘመን የሚመጥን ያልሆነና ከሰውየው ብዙ የምንማረው ትምህርት ያለ መሆኑን ያመላክታል ማለት ነው። ምክንያቱም ምንድን ነው ያለው? አንድ ሳንቲም ሰጥተኸኝ ነበረ፣ አንድ መክሊት ሰጥተኸኝ ነበረ። እሱን ደግሞ ወንበዴ፣ ሌባ፣ ቀጣፊ ይቀማኛል ብዬ ፈርቼ በሻሼ ጠቅልዬ ቀብሬዋለሁ ነው ያለ። አያችሁ ምዕመናን፣ እስኪ እንደው ይችን ቀብሬዋለሁ የሚለው ቃል ከኛ ብዙ የምንገነዘበው ነገር ያለ ይመስለኛል። እንደው ብዙዎቻችን ይህንን ቃል ስንመለከተው አንዳንዱ ኃጢአቱን በልቡ የቀበረ አለ፣ አንዳንዱ እውቀቱን በልቡ የቀበረ አለ፣ አንዳንዱ ፍቅሩን በልቡ የቀበረ አለ። ብዙ እንደው በገንዘብ ምክንያት ይነገር እንጂ እያንዳንዳችን ከኛ የተቀበረ መክሊት እንዳለ ወንጌሉ ያመላክታል ማለት ነው። ስለዚህ አሁን እስኪ ራሳችንን ፈትሽና እኔ የቀበርኩት ምንድን ነው? ኃጢአቴን ቀብሬያለሁ፣ ፍቅሬን ቀብሬያለሁ፣ እውቀቴን ቀብሬያለሁ፣ ማንነቴን ቀብሬያለሁ፣ ግልጽ አይደለሁም የምንለው ነገር አሁን እዚህ ላይ በጣም ትኩረት ሰጥተን የምናየው ነገር ነው። እያንዳንዳችን ብዙ ነገር የቀበርነው አለና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው መክሊቴን ቀብረሃል አለው። ስለዚህ በጊዜው እንኳን ያንን የሰጠሁህን መክሊት በጊዜው እንኳን ብትመልስልኝ ለሌላ ወጥቶ ወርዶ ለሚያተርፍ ሰው በሰጠሁት ነበረ። ስለዚህ ላለው ይጨምሩለታል፣ ለሌለው ደግሞ ያንኑ ያለውን ቀምተው ላለው ይጨምሩለታል የሚለውን ቃል ተናግሮታል ማለት ነው። እና ሁላችንም ይሄ ወንጌል የሚያስተምረን ወይም ደግሞ ማስጠንቀቂያ የሚሰጠን ምንድን ነው ስንል የተቀበረ መክሊታችን ምንድን ነው የሚለውን ማየት አለብን። ምንድን ነው እኔ ከኔ ያለው እውቀት ምንድን ነው? ወይስ የቀበርኩት ነገር ምንድን ነው? ለቤተ ክርስቲያን ያላገለገልኩት መክሊት ያልሰጠሁት ነገር ምንድን ነው? ይህ አሁን ለምዕመናንም ለካህናትም ሁለታችንም የሚወቅስ ነገር ነው። ካህን ሆኖ ተምሮ ካላስተማረ፣ ተምሮ ካልቀደሰ፣ ካላቆረበ፣ ካላጠመቀ የእያንዳንዱ መክሊቱን ቀብሯል፣ ይጠየቃል ማለት ነው። ምዕመን ሆኖ አስራቱን በኩራቱን ከሰወረ፣ ኃጢአቱን በልቡ ከሰወረ፣ በንስሐ ወደ ክርስቶስ ካልቀረበ፣ የክርስቶስን ሥጋና ደም ካልበላ ካልጠጣ የዘላለምን ሕይወት ይወርሳል ተብሎ አይታሰብም ማለት ነው። ይህ ሰማያዊ ጥሪ ነው እንጂ ምድራዊ ጥሪ አይደለም። ስለዚህ ይህንን ሁላችንም አጽንኦት ሰጥተን የምንነጋገርበት ስለሆነ ምዕመናን፣ የእግዚአብሔር ልጆች፣ ውሉደ እግዚአብሔር፣ ሁላችንም በውስጥም በውጭም ያለን እነዚህ ሶስት ሰዎች በሚገባ ያስተምሩናል ማለት ነው። እስኪ እንደ ወጥተን ወርደን ምንድን ነው ለቤተ ክርስቲያን ወይም ደግሞ ለእምነታችን ያደረግነው ምንድን ነው ብለን ራሳችንን መፈተሽ ያስፈልገናል። ይሄ ዕለት ዕለት እንደ ዘወትር ጸሎት የምናስበው የዕለት የዕለት ስራችን መሆን አለብን። በዚህ ዓለም ብዙ ሩጠናል። ዛሬ ይሞላል፣ ነገ ይሞላል እያልን ሩጠናል፣ ደክመናል። ግን ዛሬም ደከምን፣ ነገም ዙረን እንደክማለን። ከዚያም በኋላ እንደክማለን። ወሩ በወር፣ ዓመተ ምሕረቱ በዓመተ ምሕረት እየተለወጠ፣ ዘመኑ በዘመን እየተለወጠ በመጣ ቁጥር ዕለተ ሞታችን እንዲሁ ድንገት ይደርሳልና ክርስቶስም ምንድን ነው ያለው? ቀን መጣ፣ ሌት መጣ፣ በምን ሰዓት እንደምመጣ አታውቁምና ድልዋኒክሙ ንበሩ እስመ ኢተአምሩ ጊዜ ይመጽእ ሐዳስ ባለቤት እመሂ ሰርከ ወእመሂ መንፈቀ ሌሊት ወእመሂ ጎሐ ጽባሕ ድልዋኒክሙ ንበሩ። እኔ በምን ሰዓት እንደምመጣ አታውቁም። ቀን መጣ፣ ሌት መጣ፣ መንፈቀ ሌሊት መጣ፣ ጠዋት መጣ አታውቁምና ተዘጋጅታችሁ ጠብቁ የሚል መልእክት አስተላልፎልናል ማለት ነው። እና ስለዚህ ይሄ የእግዚአብሔር ቃል ነው፣ የሰዎች ቃል አይደለም፣ የሚሻር ቃል አይደለም። ክርስቶስ የመጀመሪያውን መጥቶ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ተነስቶ ተወልዷል፣ አስተምሯል፣ 120 ቤተሰብ መርጧል፣ ተሰቅሏል፣ ሙቷል፣ ተነስቷል፣ አርጓል። ዳግም ደግሞ ይመጣል። ስለዚህ እንደሚመጣ ደግሞ እንደ ክርስቲያን መጠራጠር የለብንም። ስለዚህ አሁን ጊዜው የንስሐ ጊዜ ነው። ወደ ክርስቶስ ሥጋና ደም የምንቀርብበት ጊዜ ስለሆነ እያንዳንዳችን ተዘጋጅተን መጠበቅ እንዳለብን ቃለ ወንጌሉ ይነግረናልና ሁልጊዜም ቢሆን እናንተ የአባቴ ብሩካን ኑ በቀኜ ቁሙ እንድንባል እንጂ በግራ እንደ ፍየሎች በግራ እንድንቆም እግዚአብሔር አይፈቅድም። በቀኙ ቁመን ግን የእግዚአብሔር በጎች ሆነን እንግዳ ብሆን ተቀብላችሁኛል፣ ብታሰር ዋስ ሆናችሁ አስፈትታችሁኛል፣ ብራብ አብልታችሁኛል፣ አጠጥታችሁኛል፣ እንግዳ ብሆን ደግሞ ተቀብላችሁኛል የሚለውን ቃል ፈጽመን ለክርስቶስ ሥጋና ደም በቅተን ለንስሐ በቅተን የእግዚአብሔርን መንግሥት እንድንወርስ መሆን አለብን እንጂ ዝም ብለን ዕለት ዕለት የሚሰበከው ቃል ራሱ እያታለለን ወይም ደግሞ መምህራን እየመረጥን አይ ገሌ የነገረን ጥሩ ነው፣ ገሌ ደግሞ እንደዚህ ነው እያልን የምንሄድ ከሆነ ስለምንማረው ትምህርት አስተያየት እየሰጠን የምንሄድ ነው የምንሆነው እንጂ ግን ቃሉን ተገንዝበንና እግዚአብሔር ያለንን ሰምተን ለንስሐ በቅተን የክርስቶስን ሥጋና ደም በልተን ጠጥተን የእግዚአብሔርን መንግሥት ለመውረስ የሚያበቃ አይደለም። ማንኛውም ክርስቲያን ይህን ነው ማሰብ አለበት። የፈለገው ሰው ያስተምር፣ እግዚአብሔር በዚያ ሰው አድሮ እንደሚናገር ክርስቲያን ማመን አለበት። ግን ለተማሪውም ለአስተማሪውም የሚጠቅመው ንስሐ ገብቶ የክርስቶስን ሥጋና ደም በልቶ መዘጋጀት ነው የሚጠቅመው እንጂ ቁጭ ብሎ ስለተማረም ቁሞ ስላስተማረም የእግዚአብሔርን መንግሥት ይወርሳል ማለት አይደለም።
ሁሉም የእያንዳንዱ ስራ ስላለው ይህንን አጽንዖት ሰጥቶ መከታተል ያለበት መሆኑን እናስገነዝባለንና ስለዚህ ገብርኄር ገብር ምእመን መባል አለብን። ምክንያቱም ገብርኄር ገብር ምእመን ተብለው የተሰየሙ ሰዎች ብዙዎች ናቸው፣ ከነቢያትም ከሐዋርያትም። ለምሳሌ ገብርኄር ገብር ምእመን የተባሉ ከነ ኖህ፣ ከነ አብርሃም፣ ከነ ሙሴ፣ ከነ አሮን፣ ከነ ዮሴፍ፣ ከነ ዳዊት፣ ከነ ኢሳይያስ፣ ከነ ኤልያስ፣ ከነ ኤልሳ፣ ከነ ዳንኤል፣ ከነ ኤርምያስ ጀምሮ ገብርኄር ገብር ምእመን ተብለዋል ማለት ነው። ወደ ሐዋርያት ስንመጣ ደግሞ አጠቃላይ 12ቱ ሐዋርያት ያለው ይሁዳ በቀር ገብርኄር ገብር ምእመን ተብለዋል ማለት ነው። ገብረ ሐካይ የተባሉት ደግሞ እንደነ ከኦሪቱ ጀምረን ከነ ሙሴ ሕግ ስንሄድ ደግሞ እንደነ ፈርዖን ያሉት ጨካኞች፣ እግዚአብሔርን የማያውቁ እንደነ ናቡከደነጾር፣ እንደነ ሰናክሬም፣ ይህ የኦሪቱ ነው። ወደ ወንጌል ስንመጣ ግን እንደነ ይሁዳ፣ እንደነ ዴማስ፣ እንደነዚህ ያሉት ገብረ ሐካይ ይላቸዋል ማለት ነው። እና እኛ ከገብረ ሐካይ ሳንሆን ከገብረ ምእመን ከገብርኄር ተቆጥረን ተጽፈን ጸጋችን አውቀን ያለኝ ጸጋ ምንድን ነው? እኔ የማስተማር ጸጋ ነው፣ የማስተማር ጸጋ ነው፣ የመምከር ጸጋ ነው፣ የምጽዋት ጸጋ ነው ያለኝ፣ ቤተክርስቲያን የመሳም የማስቀደስ መባ የመስጠት ጸጋ ነው። የትኛው ጸጋ ነው? እኔ ይህን ጸጋዬን መጠቀም አለብኝ ብለን በምንችለው መጠን ሁሉ የቤተ ክርስቲያንን ኃላፊነታችን ተወጥተን ለንስሐ በቅተን የክርስቶስን ሥጋውና ደሙን በልተን 60፣ 30፣ 100 ፍሬ አፍርተን ክርስቶስ ያን ጊዜ በግርማ መንግስቱ ሲመጣ ለጻድቃን የሚሰጠውን ዋጋ እንድናገኝ እንደ አባቶቻችን እንደ ነቢያት፣ እንደ ሐዋርያት፣ እንደ ሰብአ አርድእት፣ እንደ ሊቃውንት ሆነን እነሱን መስለን እነሱን አህለን የእግዚአብሔርን የማታልፈውን ደስታ አንተ በጎ ባሪያ ና ወደ ዘላለም ደስታ ግባ የተባለውን ያችን ደስታ እንዳናጣት በዚህ ዓለም ሳለን መትጋት አለብንና ይህንን ተገንዝበን ቅድስት ቤተ ክርስቲያን የምታስተላልፍልንን መልእክት ከልብ በመገንዘብና መጽሐፍ ቅዱስ ላይ የተጻፈውን ጽሑፍ በመረዳት የዘላለም ሕይወት እንድንወርስ እግዚአብሔር አምላካችን ይርዳን። ገብርኄር ገብር ምእመን ተብለን የእግዚአብሔርን መንግሥት እንድንወርስ እግዚአብሔር አምላካችን ይርዳን። ያስተማረን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር ዛሬም ዘወትርም ምስጋና ይድረሰው። የእናቱ የድንግል ማርያም ረድኤት፣ በረከት፣ ፍቅር፣ አማላጅነት በሁላችን ላይ ይደርብን። ይቆየን። ወስብሐት ለእግዚአብሔር አሜን።